ዓመት ገደማ የተለያዩ ባለሙያዎች እየተቹት የተለያዩ ግብአቶችን እያደረግንበት ቤተክርስቲያኑ እዚህ ላይ ለመድረስ በቅቷል።
ካቴድራልና ቤተክርስቲያን ስንል ልዩነት ያለው ሆኖ አይደለም። ቤተክርስቲያን አንዲት ናት። በገጠርም ያለችው በከተማም ያለችው ቤተክርስቲያን አንድ ናት። አንድ አምልኮት፣ አንድ ስርዓት የሚፈጸምባት የሚከናወንባት ቤተክርስቲያን ናት። በጭቃም የተሰራችው በሳርም የተሰራችው በቆርቆሮም የተሰራችው ቤተክርስቲያን አንዲት ናት። አምልኮቱ ስርዓቱ የሚፈጸምባት አምልኮተ እግዚአብሔር የሚከናወንባት ቤተክርስቲያን የተባለችው ሁሉ አንዲት ናት ማለት ነው። ካቴድራል ስንል ምን ማለታችን ነው? ካቴድራል የሚባለው ልዩ ስርዓት ልዩ አምልኮት የሚፈጸምበት ሆኖ ሳይሆን በይዘቱ በታላቅነቱ በተለይም ደግሞ ሊቃነ ጳጳሳት ፓትርያርኮች የሚገኙበት የሚደርሱበት የነሱ በቅርበት የሚያገለግሉበት የሚገለጉ ሊቃነ ጳጳሳት ሁሉ ሳይቀር የሚገኙበት ትልቅነቱን ለመግለጽ ነው። ካቴድራል ስንል የቦታውን ታላቅነት የቤተክርስቲያኑን ታላቅነት ለመግለጽ ነው እንጂ ቤተክርስቲያን ወይም ካቴድራል ስንል ልዩነት አለው ለማለት አይደለም።
ይሄ ሀሳብ መጀመሪያ ጊዜ ላይ ሲነሳ ወይም የመመረቂያ ጽሁፌንም ሳዘጋጅ ብዙ ውይይት ያደረግነው ከአባይነህ ካሴ ጋር ነበረ። አባይነህ ካሴ የቤተክርስቲያን የህንጻ አሰራር ምን ይመስላል የሚለውን ጠቅለል ያለ ሀሳብና ምን መልክና ቅርጽ መያዝ አለባቸው የሚለውን ነገር ብዙ በታሪክ አንጻር በአሰራር አንጻር ምን መምሰል አለባቸው የሚለውን ብዙ እንወያይበት የነበረ ጉዳይ ነበረ እና የመመረቂያ ፕሮጀክት ቢሆን ከዛም በኋላ ደግሞ አብያተ ክርስቲያናት እንደው ጥሩ የሚባል ትውፊታቸውና ስርዓታቸውን ሳይለቁ የሚሰሩበት መንገድ ማመቻቸት ነበረ። አብያተ ክርስቲያናት ወይም ቤተክርስቲያን የተለያየ አሰራር አለው። ክብ ቤተክርስቲያን የምንለው አለ፣ ዋሻ የምንለው አለ፣ ካቴድራል type የምንለው አለ እና ከዛም የተለዩ አሉ። ግን እነዚህ መሰረታዊ የምንላቸው ሶስቱ የቤተክርስቲያን አሰራሮች ናቸው። ካቴድራል የሚባለው ብዙ ጊዜ ወደ አራት ማዕዘን ቅርጽ ወይም ደግሞ መስቀል ያለው ከምዕራብ በኩል በጣም ሰፊ ቦታ ያለው ሲሆን ክቦቹ ደግሞ በሶስት ደርብ ሆነው አራተኛው እንደ ገረገራ ወይም እንደ በረንዳ ያገለግላል። መሀል ላይ ያለው መቅደስ፣ ሁለተኛው ቅድስት፣ ሶስተኛው ቅኔ ማህሌት ከተግባራቸው ጋር አብሮ ተያይዞ የሚሰራ ነው።